አብራችሁን ቆዩም። የህወሓት ወራሪ በማይጸብሪ ግንባር ተደመሰሰ። የወራሪው ህወሓት ኃይል ካሉት አብዛኞቹ ከባድ መሳሪያዎቹም ተማርኳል፣ ተመቷል። በአካባቢው የዘረፋቸው ቁሶችን ጥሎ ከዋና ዋና ምሽጎቹ ወጥቶ እየሸሸም ይገኛል። ሌሊት 8 ሰዓት ተኩል በተጀመረው ጦርነት ጠላት የያዛቸውን ምሽጎች ለቋል። በየሸለቆ ለመደራጀት ጥረት እያደረገ ቢሆንም የጀግኖቹን ክንድ መቋቋም የሚችል አይደለም። ሰሜን ሸዋ ዞን ውስጥ በአሸባሪዎቹ ህወሓትና ሸኔ 67 ሰዎች በግፍ ሲገደሉ 12 ሴቶች ደግሞ አስገድዶ የመድፈር ወንጀል ተፈጽሞባቸዋል። በአማራ ክልል ሰሜን ሸዋ ዞን አሸባሪ ህወሓትና ሸኔ 67 ሰላማዊ ሰዎችን በግፍ መጨፍጨፋቸውንና 12 ሴቶችን አስገድዶ መድፈር ወንጀል እንደተፈጸመባቸው የዞኑ አስተዳደር ገለጸ። በዞኑ አሸባሪ ህወሓት ወረራ በፈጸመባቸው ወቅት 6 ሆስፒታሎችና ከ180 በላይ ትምህርት ቤቶችን አውድሟል፣ ዘርፏል። የዞኑ ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ በሰጡት መግለጫ አሸባሪ ህወሓትና ሸኔ ተቀናጅተው በዞኑ የተለያዩ አካባቢዎች ንጹሐንን በግፍ መጨፍጨፋቸውን አመልክተዋል። የህወሓት ወራሪ ንጹሐንን ከመጨፍጨፉን ባለፈ የጤና፣ የትምህርትና መሰል ተቋማትን መሰረተ ልማቶችንም አውድሟል ብለዋል። የሰሜን ሸዋ ዞን ህዝብ ከመላው ኢትዮጵያውያን ጋር በመተባበር አሸባሪዎችን ከአካባቢው ማስወጣቱን ገልጸው በጥቃቱ ከመኖሪያቸው የተፈናቀሉ ዜጎችን የማቋቋም ስራ እየተሰራ ነው ብለዋል። አሸባሪዎች ህወሓትና ሸኔ በሰሜን ሸዋ ዞን 5 ወረዳዎች ላይ ከፍተውት በነበረው ጥቃት የበርካቶችን ህይወት መቅጠፋቸውን አስታውሷል። የተጎጂ ቤተሰቦችና የተፈናቀሉትን ለማቋቋም በሚደረገው እንቅስቃሴ መላው ኢትዮጵያና ትውልደ ኢትዮጵያን ርብርብ እንዲያደርጉ አስተዳዳሪው ጥሪ አድርገዋል። በቀጣይም አነጣጥሮ ተኳሽ ጀግና የምትወዱ ከናጅሮች ሀገር ራያ ውረዱ። አበው የኢትዮጵያን ህዝብ ድሃ ይሆናል፣ ነገር ግን የባርነት ጠባይ ያለበት ብለው ጠላቶችም ቢሆኑ አይመሰክሩም ይላሉ። የኢትዮጵያን ህዝብ በማጌጥ አይኮራም። የእርሱ ኩራት ከልብ የሚመነጭ ነው። የእርሱ ኩራት እንቁ መደርደር አይደለም። የእርሱ ኩራት ደካማነቱን ለመሸፈን የተዘጋጀ መጋረጃም አይደለም። እርሱ ያለው በእምነት ላይ የተመሰረተ ጀግንነት ነው። ኢትዮጵያዊ ሰብአዊ ክብርና ኩራት የጎደለው ህይወትን ለአፍታም እንኳን ለመኖር አይቀበልም። ኩራት ከማይሰጥ ኑሮ ሞትን እመርጣለሁ የሚል ነው ኢትዮጵያ ይላሉ። ኢትዮጵያን ከተዋረደ ህይወት የኮራ ሞት ይሻላል ይላሉ። በክብር ወደሚሞትበት እንጂ ተዋርደው ወደሚሸሹበት ፊታቸውን አያዞሩም። ክብር ሞት ወዳለበት እየገሰገሱ ሁሉም በጀግንነት ተዋድቀው ደማቅ ታሪክ ጽፈዋል። ጠላትን አሸንፈው የድል ችቦ አብርተዋል። በነጻነት ኑረዋል። ለልጅ ልጅ የሚያኮራ ታሪክ አስቀምጠዋል። ለክብርና ለሀገር ፍቅር ሲሉ ጠላት ወዳለበት ይገሰግሳሉ። ከጠላት ጋር ይተናነቃሉ፣ በድል ይመላለሳሉ። ኢትዮጵያን በተሰለፉበት አውደ ውጊያዎች ሁሉ አሸንፈው በድል አድራጊነት በኩራት ተመላልሰዋል። አባቱ የሰራውን ታሪክ ልጁ እየደገመ የልጅ ልጁ እየተቀበለውና እያስቀጠለው የጀግንነት ታሪክ በኢትዮጵያ እንደ ምንጭ ውሃ ይፈሳል። ጀግንነት ከሞላበት፣ ፍቅር ከሚፈልቅበት፣ ደግነት ካለበት፣ አንድነት ከሰፈነበት፣ ድል አድራጊነት ከልጅ ልጅ ከሚተላለፍበት ራያ ነኝ። ራያ ውስጥ ፈሪ አይፈጠርም፣ ፈሪም በሀገሩ አይኖርም። ራያ የሚኖረው በጀግንነት ነው፣ በአንድነት፣ በአሸናፊነት፣ በቆራጥነት ነው። ከነኩት እምቢኝ ይላል፣ ከደፈሩት አነጣጥሮ ይተኩሳል፣ ግንባር ለይቶ ይበጥሳል። ራያ ትዕግስቱ ጥልቅ ነው፣ ይችላል። ራያ ፍቅር ነው። ከጥል በፊት ሰላም ይቅደም ይላል። ራያ ሀገር ወዳድ ነው። ቅድሚያ ለሀገር፣ ቅድሚያ ለክብር ይላል። ይህን ሁሉ አድርጎ ትዕግስቱን ከተዳፈሩት በታገሰው ልክ ይቆርጣል። ነብር ሆኖ ከየጎራው ይወጣል። ከትከሻው በማትለየው ሞዜርና ክላሽ ባሩድ ይጠጣል። እንደ አንበሳ የጀገኑ እንደ ነብር የፈጠኑ የራያ ጀግኖች ተቆጥተው ከተነሱ ወደ ኋላ የሚያቆማቸው እንደ ልማዳቸው ድል አድርጎ ጉማ እያሉ መጨፈር ነው። ራያ እንኳን በክላሻቸው፣ በሞዜራቸው፣ በመዋጣቸው አይቻሉም። ለዛም ነው በመዋጣ ዱላ ቢሰብረው ጉልበቱን ምነው ባልወለድሽኝ ብሎ አላት እናቱን የተባለላቸው። በመዋጣ ዱላ ጉልበት ይሰብራሉ፣ በመዋጣ ዱላ ክንድ ያፈዛሉ። ራያ ክላሻቸው ወይም መውዜራቸውን፣ መዋጣቸውን፣ ጩቤያቸውን አይለያቸውም። በራያዎች ዘንድ ባዶ እጅን የሚንቀሳቀስ የለም። የአባቶቻቸውን የራያ ልጆች ዛሬም የቀደመውን ጀግንነት አስቀጥለውታል። በቀያቸው የዘለቀውን ጠላታቸውን እያነከቱ መልሰውታል፣ ቀጥተውታል፣ በገባበት አስቀርተውታል።
ጀግንነታቸውን አስቀጥለዋል። ወንድነታቸውን አሳይተዋል። ጠላታቸውን አሳፍረዋል። አሸባሪውና ወራሪው የትግራይ ቡድን በአካባቢው ወረራ ፈጸመ። ራያዎችን ቤታቸውን ረስተው መኖሪያቸውን በዱር በምሽግ አድርገው ከጠላታቸው ጋር ተናነቁም። ጠላት በአካባቢው ተረጋግቶ እንዳያልፍ፣ ተረጋግቶ እንዳይኖር፣ ተረጋግቶ እንዳያድር አደረጉት። በጨለማ እየተጓዙም ከጠላት ምሽግ እየገቡ ጠላትን እስኪበቃው ይደመስሱታል። ትጥቁን ይማርካሉ። የተረፈውን አውድመው ከጥቅም ውጭ ያደርጉበታል። ከዞብል ተራራ እየተነሱ ራያን እያካለሉም ጠላትን ድባቅ ይመቱታል። የትግራይ አሸባሪ ቡድን ወደፊት መውጫ ወደ ኋላ መመለሻ በዚያው መሰንበቻ አጣ። አነጣጥሮ ተኳሽ ጀግና የምትወዱ ከነ አጅሮች ሀገር ራያ ውረዱ። አነጣጥሮ ተኳሽ ጀግኖችን የምትወዱ ወደ ራያ ሂዱ፣ ወደ ራያ አቅኑ። ራያ ውስጥ ፎክሮ ገዳይ ሀገር አደልዳይ ሞልቷልና በጀግንነት የሚኮሩ ኮርቶ የሚያኮሩ ጀግኖች አሉና በጀግኖቹ ወኔ ይደሰታሉ፣ በጀግኖቹ ኩራት ይደመማሉ። በራያ ተራሮች እየተመላለሱ ሲያሻቸው በሽምቅ ውጊያ፣ ሲያሻቸው በፊት ለፊት ውጊያ ጠላትን ከመቱ ጀግኖች ጋር ተገናኝቻለሁ። ጀግኖቹ አማራ በተለያየ አቅጣጫ በጦር ሊወጋ ነው፣ ሁሉም አማራ ጦሩን እንዳይመታው ጋሻ መሆን አለበት ነው ያሉት። በአማራ አልፎም በመላው ኢትዮጵያ ላይ ጦር ሊወረውሩ የተዘጋጁ ጠላቶች ሞልተዋል። ሁሉም ጦሩን መመለሻ ጋሻ መያዝና የጠላትን ጦር በጋሻው እየመከተ ወደ ጠላት ጦር መወርወር አለበት ነው የሚሉት። የራያ ጀግኖች ለወራት በራሳቸው ትጥቅ በራሳቸው ስንቅ ነበር ጠላትን እረፍት የነሱት። ራያዎች ጠላት ሲመጣ ሚስት ከቤት እንድተኛ አትፈቅድም። ተነስ ተታኮስ፣ ጠላት ክመልስ ትላለች አሉ። እልል እያለች ታዋጋለች። ልጆቿንም ሂዱና በጀግንነት ተዋደቁ ብላ ትልካለች። ፈርቶ የሚኖር ሸሽቶ የሚያድር አይገኝም በራያዎች ምድር። የራያ ህዝባዊ ሰራዊት ሚኒሻ የፖለቲካ ጉዳይ መሪ ሞገስ አማረ የራያ ጀግኖች ውስጥ ለውስጥ በመገናኘትና በማስተባበር ጠላትን ማጥቃታቸውን ነግረውናል። የመጀመሪያው ስራቸው መዋጋት የማይችለውን ጠላት እንዲያኮርፍ፣ አቅም ያለው ደግሞ የምሽግ ውጊያውን እንዲቀላቀል ማድረጋቸውን ነው የነገሩን። እነዚህ ጀግኖች ውይይት በማድረግ ጠላትን በሚመቸው ቦታ እየተዘዋወሩ ያጠቁት ጀመር። የጠላትን ንብረቱን እያወደሙ እዙን እያፈረሱ ማሰቃየቱን ተያያዙት። በጀግንነት እያጠቁ ጠላትን እየለበለቡ ቆቦንም ይቆጣጠሩ ነበር። ተተኳሽ ይዘው ዳግም ያጠቃሉ። እስኪበቃቸው ጠላትን ይደመስሳሉ። በፍርሃት እንዲኖር ስንቅና ትጥቅ እንዳይኖረው ያደርጋሉ። ጠላት አልችል ሲል ከባድ መሳሪያ የተኮሱባቸው ነበር። ራያዎች ግን ወይ ፍንክች አይሉም። በጀግንነት ይዋደቃሉ። ከባድ መሳሪያ ያዘውን በክላሽ ይቀድሙታል። ማጥቃት ባደረጉ ቁጥር ጠላት አስከሬን እየጎተተ ሲሄድ፣ እነሱ ግን በጀግንነት ድል አድርገው ይመለሳሉ። የዘረፈውን ይዞ እንዳይወጣም ይገድቡታል። ጠላት በሌሊት እንዳይጓዝ አድርገውታል። በጀግንነት ያቀምሱት ነበር። አባቶቻችን ለጠላት አይበገሩም፣ ሚስቴን ርስቴን አሳልፌ አልሰጥም እያሉ በጀግንነት ኑረዋል የሚሉት ሞገስ የእነዚያ የጀግኖች ልጆች ዛሬም በድል ተወጥተዋል ነው ያሉት። ራያ ውስጥ ጠላት ያቀደውን እንዳያደርግ ማድረጋቸውንም ገልጸዋል። የራያ አርሶ አደር ጠላትን ድባቅ የሚመታ ጀግና እንደሆነም ነግረውናል። በቅንጅት በአንድነትና የበቆሎ ንፍሮ እየበሉ ወራትን በጦርነት አሳለፉ። በጀግንነት ትግላቸውን ፈጸሙ፣ በድል አጠናቀቁም። መሪና ተመሪ ተግባብተው መስራታቸውን ለድሉ ከፍተኛ አስተዋጽኦ እንደነበረው ገልጸውልናል። የራያ ጀግኖች ከመዋጋት ባለፈ ጠላትን እንቅስቃሴ ጠልቀው እየገቡ ለመከላከያ ሰራዊት መረጃ ይሰጡ ነበር። እነርሱም በሰጡት መረጃ መሰረት ጠላት ድባቅ ይመታ ነበር። የራያ ጀግኖች ትግላችንም ድላችንም አላለቀም፣ ጠላትን እስከ መጨረሻው ሳንደመስስ አናርፍም ነው ያሉት። የራያ ጀግኖች በመገናኛ ሬዲዮ የሚመራውን ጠላት በባህላዊ መንገድ እየተግባቡ ነበር ድባቅ የመቱት። ማህበረሰቡ ጠላትን መረጃ እንዳያገኝ ከማድረግ ጀምሮ በእጃቸው እየፈጩ ምግብ ያቀርቡላቸውም እንደነበር ነግሮናል። ውጊያ ሲደረግ እሰይ ልጄ እያሉ ምሽግ ድረስ እያጎረሱ ያዋጉ እንደነበርም ገልጸውልናል። ጠላት የራያ ልጆች መመታቱ ሲመረው የተዋለድን የተዛመድን ሰዎች ነን እባካችሁ ተውን እያለ ምልጃ ይልክ እንደነበርም ሞገስ ያስታውሳል። ጠላት ከፊት እየተመታ ሲሸሽም የራያ ጀግኖች መንገድ ላይ እየጠበቁ ይደመስሱት እንደነበርም ገልጸውልናል።
የራያ ሚኒሻ የሻምበል መሪ አድማሱ ይመር ሴቶች ለጠላት ምግብ እንዳይሰጡ፣ ወንዶችም እንዴት ዋላችሁ ሲሏቸው መልስ እንዳይሰጡ በማድረግ ትግላቸውን መጀመራቸውን ነው የነገሩ። ከጀግኖች ጋር እየመከሩና እየዘከሩ ጠላትን ድባቅ ይመቱ እንደነበርም ነግረውናል። ጠላት ሲሸሽ በኮንቮይ ታጅቦ እንዳይሄድ እያደረጉ ይደመስሱት እንደነበርም ነግረውናል። አሁን ላይ በጀግንነት በመጣው ድል መደሰታቸውንም ገልጸዋል። ህዝብ የሚያጠፋውን ጠላት በአንድነት ማጥፋት እንደሚገባም ተናግሯል። ተዘጋጅቶ መጠበቅ ካልተቻለ የአባቶቻችን ታሪክ እናበላሻለን ነው ያሉት። የራያ ጀግንነት ከአባት የተወረሰ ከልጅ ልጅ እየተቀባበለ ከዚህ የደረሰ መሆኑን ነግረውናል። የትግራይ ወራሪና አሸባሪ ኃይል እያለ ከምሽግ አንወጣም፣ በጀመርንበት መንገድ እናፋጥነዋለን ነው ያሉት። ሌላኛው የሻምበል መሪ ሲሳይ ደሳለው ጀግኖችን በማደራጀትና ከጠላት ጋር መፋለማቸውን ጠላት መምታታቸውን ነው የገለጹልን። ጠላት በህዝብ ላይ ያደረሰውን ግፍ እምቢኝ ብለው እንዲወጡ እንዳደረጋቸውም ነግረውናል። ራያ በጠላት አይነካም በማለት ሸፍተው መውጣታቸውን ነው ጠላትም ድባቅ መምታታቸውን ገልጸዋል። ልባችን የሞላ ነው፣ ሞትን አንፈራም። ቁም ተብሎ የሚቆምም የጠላት አንገትን ለማነቅ የሚሮጥ ጀግና ሞልቷልና ነው ያሉት። ሌላኛው የሻምበል መሪ ሲሳይ ደሳለው ጀግኖችን በማደራጀት ከጠላት ጋር መፋለማቸውን ጠላትን መምታታቸውን ነው የገለጹልን። ጠላት በህዝብ ላይ ያደረሰውን ግፍ እምቢኝ ብለው እንዲወጡ እንዳደረጋቸው ነግረውናል። ራያ በጠላት አይነካም በማለት ሸፍተው መውጣታቸውንና ጠላትን ድባቅ መምታታቸውን ገልጸውልናል። ልባችን የሞላ ነው፣ ሞትን አንፈራም። ቁም ተብሎ የማይቆም የጠላትን አንገት ለማነቅ የሚሮጥ ጀግና ሞልቷልና ነው ያሉት። ጠላት ከጥቃት ለማምለጥ ጊዜና ቦታ እየመረጠ ቢሸሽም ከራያዎች ጥቃት አለማምለጡን ነግረውናል። የራያ ጀግኖች ትግል እንደማይቆም ነግረውኛል። በጀግኖቹ ወኔና ኩራት ተደምሜያለሁ። አንነካም ባይነታቸው፣ ጀግንነታቸው፣ አንድነታቸው፣ ግርማ ሞገሳቸው የሚደንቅ ነው። ጠላትን ለማድቀቅ እንደተዘጋጀ አንበሳ በኩራት እየተጎማለሉ ጠላትን ለማጥፋት በኩራት ቆመዋል። አዳርና ውሏቸው በምሽግ ነው። ጠላትን ጨርሰው ሊደመስሱ ቃል ኪዳን አስረዋል።